ከዚህ በፊት በመለኛ ገጽ የተለያዩ የድንች ጥብስ አዘገጃጀቶችን አሳይቻችሁ ነበር። ዛሬ ደግሞ አንድ ለየት ያለ የድንች ጥብስ አዘገጃጀት ጨምርላችኋለሁ። ይህን የድንች ጥብስ ለልጆች፣ ለትምህርት ቤት እንዲሁም ለአዋቂዎች ማዘጋጀት ትችላላችሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለውና ከሰፊ ገለጻ ጋር ታገኙበታላችሁ። በዛሬው የመለኛ ቪዲዮ ድንቹን እንዴት ማዘጋጀት እንዳለባችሁ፣ መጠቀም ያለባችሁ እርጥብ ቅመም ምን ምን እንደሆኑ እንዲሁም የአበሳሰል መመሪያውን በዝርዝር እንመለከታለን። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየቀኑ የምንለቃቸውን ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የድንች ጥብሱን ለማዘጋጀት አስቀድማችሁ የምትፈልጉትን ያህል ድንች በደንብ አርጋችሁ በብሩሽ ታጥባላችሁ። ድንቹን በሚገባ ካጠባችሁ በኋላ ምስሉ ላይ በምትመለከቱት መሰረት በቢላ ወይንም በካሮት መላጫ በደንብ አርጋችሁ ትልጡታላችሁ። ነገር ግን እናንተ ከፈለጋችሁ የድንቹን ልጣጭ ሳትልጡ አስቀድማችሁ በደንብ አርጋችሁ አጥባችሁ ከነ ልጣጩ ማዘጋጀት ትችላላችሁ። ድንቹን በሚገባ ከላጣችሁ በኋላ ድንቹን ትከትፋላችሁ። ድንቹን በምትፈልጉት አይነት ልኬት አርጋችሁ መክተፍ ትችላላችሁ። ነገር ግን ድንቹ እኩል እንዲበስል እንዲሁም ቆንጆ ሆኖ እንዲጠበስላችሁ ሁሉንም የምትከትፉትን ድንች እኩል አድርጋችሁ መክተፍ ይኖርባችኋል። ድንቹን ከከተፋችሁ በኋላ ቶሎ እንዳይጠቁርባችሁ ጎድጓዳ ሳህን ውስጥ ውሃ አዘጋጁና የምትከትፉትን ድንች ቶሎ ቶሎ ውሃ ውስጥ ጨምሩት። ድንቹን በምትፈልጉት ልኬት በደንብ አርጋችሁ ከከተፋችሁ በኋላ አንዴ በንጹህ ውሃ ለቅለቅ ታደርጉታላችሁ። ድንቹን በንጹህ ውሃ ለቅለቅ የምናደርግበት ምክንያት ድንቹ ላይ የሚገኘውን ተጨማሪ አሰር ለማስወገድ ነው። ድንቹን ስታጥቡት ሙሉ ለሙሉ አሰሩ ካለቀቀ አንዴ ደግማችሁ ማጠብ ትችላላችሁ። ድንቹ ከታጠበ በኋላ ይህንን ይመስላል። አሁን ደግሞ እርጥብ ቅመሞችን እናዘጋጃለን። እርጥብ ቅመሞቹን ለማዘጋጀት ሮዝመሪ፣ በሶ ብላና የጦስኝ ቅጠል እንጠቀማለን። የበሶ ብላ እንዲሁም የሮዝመሪ ቅጠሉን ከግንዱ ትለያላችሁ። እኔ በአጋጣሚ በቤት ውስጥ ያገኘሁት ጦስኝ ደረቅ ስለሆነ ደረቁን ተጠቅሜያለሁ። ነገር ግን እናንተ እርጥብ የጦስኝ ቅጠል መጠቀም ትችላላችሁ። የድንች ጥብሱን በጣም ከሚያጣፍጡት ነገሮች አንዱ ጦስኝ ስለሆነ ጦስኙን ብታስገቡበት እመክራችኋለሁ። እርጥብ ቅመሞቹን ካዘጋጃችሁ በኋላ ምስሉ ላይ በምትመለከቱት መሰረት በደንብ አድቅቃችሁ ትከትፋላችሁ። ይህም በኋላ ለአበላል አመቺ እንዲሆን ያደርገዋል። አሁን እርጥብ ቅመሙ ዝግጁ ሆኗል። ድንቹን ደግሞ እንቀቅላለን። ያጠብነውን ድንች ድስት ውስጥ እንጨምራለን። ውሃ ውስጥ ጨው፣ ሮዝመሪ፣ የበሶ ብላ ቅጠልና ተልጦ የተዘጋጀ 4 ፍሬ ነጭ ሽንኩርት እንጨምራለን። ግብአቶቹን ከጨመርን በኋላ ከውሃው ጋር በደንብ እንዲዋሃድ አንዴ እናማስለዋለን። አሁን ድንቹን በከፍተኛ ሙቀት ለ10 ደቂቃ ያህል በደንብ አድርገን እንቀቅለዋለን። ይህን የመለኛ ቪዲዮ ኢትዮጵያ ውስጥ ወይም ከኢትዮጵያ ውጭ ሆናችሁ እየተመለከታችሁት ከሆነ የት አካባቢ ሆናችሁ እንደምትመለከቱት አስተያየት መጻፊያው ላይ ጻፉልኝ። ድንቹ የእርጥብ ቅመሙን ቃናና ይዘት በደንብ እንዲይዝላችሁ መሃል መሃል ላይ ማማሰያ በመጠቀም እርጥብ ቅመሙን ወደ ውስጥ አስገቡት። ድንቹ ሲደርስ ምስሉ ላይ በምትመለከቱት ማጥለያ በደንብ አርጋችሁ ታጠሉታላችሁ። ድንቹ መድረስ አለመድረሱን ለመለየት በቢላ ስትወጉት በቀላሉ የሚወጋላችሁ ከሆነ ደርሷል ማለት ነው። ካልሆነ ደግሞ ለተጨማሪ ደቂቃዎች ቀቅሉት። ድንቹን በማጥለያ በሚገባ ካጠለላችሁ በኋላ እርጥብ ቅመሞችን ታነሳላችሁ። እርጥብ ቅመሞቹን በሙሉ ካነሳችሁ በኋላ ለተወሰነ ደቂቃ ድንቹ እንዲቀዘቅዝ ትተውታላችሁ። የመጋገሪያ ትሪ ላይ አንድ የሾርባ ማንኪያ የገበታ ቂቤና 3 የሾርባ ማንኪያ የምግብ ዘይት ጨምራችሁ የመጋገሪያ ምድጃ ውስጥ በ200 ዲግሪ ለ3 ደቂቃ ያህል በደንብ አርጋችሁ ታግሉታላችሁ። ጿሚ ከሆናችሁ በገበታ ቂቤው ፋንታ የአትክልት ቂቤ ወይንም ተጨማሪ ዘይት መጠቀም ትችላላችሁ። ዘይትና ቂቤው በደንብ ከጋለላችሁ በኋላ የመጋገሪያ ትሪውን ታወጡና የቀቀላችሁትን ድንች ከላይ ትጨምራላችሁ። ድንቹን ከጨመራችሁ በኋላ ሰፊ ማንኪያ ወይንም ማማሰያውን ተጠቅማችሁ ድንቹን ከቅባቱ ጋር በደንብ አርጋችሁ ትቀላቅላላችሁ። ድንቹን ከቅባቱ ጋር በደንብ አርጋችሁ ከቀላቀላችሁ በኋላ ከላይ ደረቅ ጦስኝ ትነሰንሳላችሁ።
ቅድም እንደነገርኳችሁ የጦስኝ ቅጠል የዚህ የድንች ጥብስ መጣፈጥ ዋነኛ ሚስጥሩ ስለሆነ በደንብ ብታደርጉበት ይመረጣል። አሁን ወደ ምድጃው መልሳችሁ ታስገቡና ለ10 ደቂቃ በደንብ አርጋችሁ ትጠብሱታላችሁ። ከዛ መልሳችሁ አውጥታችሁ ድንቹን ከቅባቱ ጋር በደንብ አርጋችሁ ትቀላቅላላችሁ። ይህም ድንቹ ሳያር ቆንጆ ሆኖ እንዲጠበስላችሁ ያግዛችኋል። መለኛ ላይ አይታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ አይነት ካለ የመለኛ የቴሌግራም group ላይ ፎቶ ወይንም ቪዲዮ ላኩልን። ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። መለኛ ላይ ቴሌግራም group በሚል የመጠቀሚያ ስም ታገኙናላችሁ። ድንቹን ከቅባቱ ጋር በደንብ አርጋችሁ ካላወሳችሁት በኋላ መልሳችሁ ወደ ምድጃው ታስገቡትና ለ20 ደቂቃ በደንብ አርጋችሁ ትጠብሱታላችሁ። መልሳችሁ ደግሞ ታወጡትና ድንቹን ከቅባቱ ጋር በደንብ አርጋችሁ ትለውሱታላችሁ። ታዲያ እዚህ ጋር አንድ መጠንቀቅ ያለባችሁ ነገር ድንቹን ከምድጃው ስታወጡ ወይም ስታስገቡ እጃችሁን እንዳያቃጥላችሁ በደንብ መጠንቀቅ ይኖርባችኋል። ድንቹን በቅባቱ በደንብ አርጋችሁ ከለወሳችሁት በኋላ ቅድም ያዘጋጃችሁትን እርጥብ ቅመም ከላይ በደንብ አርጋችሁ ትነሰንሳላችሁ። እርጥብ ቅመሙን በደንብ እየነሰነሳችሁ ማንኪያውን በመጠቀም በደንብ አርጋችሁ ከቅባቱ ጋር ታቀላቅሉታላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። ድንቹን በእርጥብ ቅመሙ እንዲሁም በቅባቱ በደንብ አርጋችሁ ከለወሳችሁት በኋላ ለጣዕም ያህል ከላይ ጨው እንዲሁም የነጭ ሽንኩርት ዱቄት ታረጉበታላችሁ። ይህን የነጭ ሽንኩርት ዱቄት እንዴት እንደሚዘጋጅ መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። ድንቹ ላይ ጨውና ቅመሙን ከጨመራችሁ በኋላ ለተጨማሪ 15 ደቂቃ ምድጃ ውስጥ በደንብ አርጋችሁ ትጠብሱታላችሁ። ምድጃ ውስጥ በደንብ አርጋችሁ ከጠበሳችሁት በኋላ ይህንን ይመስላል። አሁን አሳምረን እናቀርባለን። ይህን የድንች ጥብስ ለልጆች እንዲሁም ለአዋቂ ማዘጋጀት ትችላላችሁ። በቤት ውስጥ ፊልም እያያችሁ እንዲሁም ከሌሎች ምግቦች ጋር እንደ ማባያ አድርጋችሁ ማቅረብ ትችላላችሁ። ከምታቀርቡት በርገር፣ ሻወርማ እንዲሁም ሳንዱች ጋር ለየት ያለ የድንች ጥብስ ማቅረብ ከፈለጋችሁ ይህን የድንች ጥብስ መጠቀም ትችላላችሁ። ድንች ጥብሱን ካቀረብኩ በኋላ ለጣዕም እንዲሁም ለውበት ያህል ከላይ ሰሊጥ አድርጌበታለሁ። በተጨማሪ የበለጠ ጣፋጭ እንዲሆንላችሁ ከፈለጋችሁ ተጨማሪ ጨው ማድረግ ትችላላችሁ። ሲታይ ለአይን እንዲያምር የሮዝመሪ ቅጠል ከጎን አድርጌበታለሁ። ከድንች ጥብሱ ጋር ማባያ እንዲሆን ቆጭቆጫ አብሬ አቅርቤያለሁ። ቆጭቆጫ እንዴት እንደሚዘጋጅ በሚቀጥለው ቪዲዮ አዘጋጅላችኋለሁ። ነገር ግን እናንተ ከቆጭቆጫው ሌላ ሌላ የማባያ ስልስ ማቅረብ ከፈለጋችሁ ገጻችን ላይ የተለያየ አማራጭ ቀርቧል። የድንች ጥብስ አዘገጃጀት እንግዲህ ይህንን ይመስላል። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ አደርጋለሁ። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የምግብ ወይም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልኝ። በተጨማሪ ይህን የድንች ጥብስ አሰራር በየቤታችሁ ከሞከራችሁት የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ መላክ ትችላላችሁ። ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። እናመሰግናለን።